ይህም በዘመናችን የሚከፈል መስዋዕትነት ነው። ያው ልጇ fail ያደርጋል ማለት ነው።
የመከላከያ ሰራዊቱ
ተዋናይት ቤዛዊት መስፍን በተለይም በዳና ድራማ ብዙዎቻችን አውቃታለን። ታዲያ ይቺ አርቲስት በሀገራችን አለመረጋጋት ጉዳይ ብዙ ጊዜ ድምጿን ስታሰማ እንደቆየች ሁላችንም እናውቃለን። ታዲያ ይቺ አርቲስት ይህንን በማድረጓ ብዙ ዛቻና ማስፈራሪያም ይደርሳት ነበር። ተዋናይት ቤዛዊት ብዙ ብዙ ከባድ ጊዜያትንም ያሳለፈችና እያሳለፈች እንደሆነም በማህበራዊ ገጿ ገልጻለች። ስለ ቤዛዊት አዲስና አሳዛኝ መረጃ እጃችን ገብቷል፣ የምናስደምጣችሁ ይሆናል። ተዋናይት ቤዛዊት መስፍን ተወልዳ ያደገችው ደብረ ማርቆስ ከተማ ሲሆን ትምህርቷንም ከ1 እስከ 4 ደብረ ማርቆስ ተክለ ሃይማኖት እንደተማረች ትናገራለች። ከዛ በኋላ ከቤተሰቦቿ ሀገር ወደ አዲስ አበባ እንደመጣች ትናገራለች። ከዛ በመቀጠል ኑሯቸውን አዲስ አበባ ባደረጉ ቤተሰቦቿ ጋር ሆና ትምህርቷን እንደቀጠለች ትናገራለች። ከዛም ወደምትወደውና አሁን ወደምትፈልገው የትወና ሙያ እንደገባችና ጥቂት የማይባሉ ፊልሞችና ድራማዎችን እንደሰራች የምትናገረው ቤዛዊት ለምትሰራው ስራ ትልቅ ፍቅርና አክብሮት እንዳላት ትናገራለች። በመጀመሪያ የሸረሪት ድር የሚለውን ድራማዋን ስትሰራ ቤተሰቦቿ ወደዚህ ሙያ እንድትገባ እንደማይፈልጉና ትምህርቷ ላይ ትኩረት እንድታደርግ እንደሚያደርጓት ተዋናይት ቤዛዊት ትናገራለች። ስለ ታናሽ እህቷ አውርታ የማትጠግበው ቤዛዊት እህቷ በልብ ሕመም ተሰቃይታ ሕይወቷም እንዳለፈ ጭምር ተናግራለች። እህቷ ስትሞትም አናንያ የሚባል ትንሽ ልጅና ትታ እንደሄደች እኔን እናቱ ብሎ የሚጠራኝ እናቱ የምመስለው እኔ ነኝ፣ ምክንያቱም እህቴ ስትሞት እሱ በጣም ትንሽ ነበር ትላለች። እሱን ትታልኝ ስለሄደች እድለኛ ነኝ፣ እሱ ባይኖር ሕይወት አይኖረኝም ነበር ብላለች ቤዛዊት። ምክንያቱም እህቴ ለእኔ ብዙ ነገሬ ነች፣ እሱ ለእኔ ትታልኝ ባትሄድ እሞት ነበር ትላለች። ቤዛዊት ቆራጥና ሀገር ወዳድ ስትሆን የሚደርስባትን ዛቻና ማስፈራሪያ ወደ ጎን ትታ ከመከላከያችን ጎን ቆማ ወደ ግንባር በመምራት ለሀገሯ ያላትን ፍቅር እያሳየች ትገኛለች። ይህንን በማድረጓም ብዙ ዛቻዎችና ማስፈራሪያዎችን ከብዙ አቅጣጫ እየደረሱብኝ ይገኛሉ የምትለው እንደሚደርሳትና ይህ ነገርም ሳይበግራት ማንም ምንም ቢል ከሀገሬ እንደማይበልጥብኝ አውቃለሁ ብላ ወደ ጦር ግንባር እንደዘመተች በብዙ የሬዲዮ ፕሮግራሞች ላይ ተናግራለች። በስልክና በጓደኞቼ ብዙ ማስፈራራት እየደረሰብኝ ለሀገሬ ምንም ዋጋ ከፍላለሁ ብዬ ተጋፍጫለሁ ትላለች አርቲስቷ። ያደረሱብኝ ማስፈራሪያ እኔ እንደነሱ አይደለሁም፣ እነሱ ያሉትን መድገም አልፈልግም። ቤተሰቦቼ ጋር ስልክ ተደውሎ ልጃችሁን እንደዚህ እናደርጋለን እያሉ ይዝታሉ። ይህንን ያሉት ሰዎችም አሁን ወደ ውጭ እንደሄዱና አገር ውስጥ እንደሌሉ ተናግራለች። ቢሆንም ግን አንድ ነገር ቤተሰቦቼ ላይና እኔ ላይ ቢደርስ ወደኋላ የምልበት ምክንያት የለኝም ብላለች።
በዚህ አጋጣሚ ኮቪድ ይዛታል። ያው ልጇ fail ያደርጋል ማለት ነው።
ተዋናይት ቤዛዊት መስፍን በተለይም በዳና ድራማ ብዙዎቻችን አውቃታለን። ታዲያ ይቺ አርቲስት በሀገራችን አለመረጋጋት ጉዳይ ብዙ ጊዜ ድምጿን ስታሰማ እንደቆየች ሁላችንም እናውቃለን። ታዲያ ይቺ አርቲስት ይህንን በማድረጓ ብዙ ዛቻና ማስፈራሪያም ይደርሳት ነበር። ተዋናይት ቤዛዊት ብዙ ብዙ ከባድ ጊዜያትንም ያሳለፈችና እያሳለፈች እንደሆነም በማህበራዊ ገጿ ገልጻለች። ስለ ቤዛዊት አዲስና አሳዛኝ መረጃ እጃችን ገብቷል፣ የምናስደምጣችሁ ይሆናል። ተዋናይት ቤዛዊት መስፍን ተወልዳ ያደገችው ደብረ ማርቆስ ከተማ ሲሆን ትምህርቷንም ከ1 እስከ 4 ደብረ ማርቆስ ተክለ ሃይማኖት እንደተማረች ትናገራለች። ከዛ በኋላ ከቤተሰቦቿ ሀገር ወደ አዲስ አበባ እንደመጣች ትናገራለች። ከዛ በመቀጠል ኑሯቸውን አዲስ አበባ ባደረጉ ቤተሰቦቿ ጋር ሆና ትምህርቷን እንደቀጠለች ትናገራለች። ከዛም ወደምትወደውና አሁን ወደምትፈልገው የትወና ሙያ እንደገባችና ጥቂት የማይባሉ ፊልሞችና ድራማዎችን እንደሰራች የምትናገረው ቤዛዊት ለምትሰራው ስራ ትልቅ ፍቅርና አክብሮት እንዳላት ትናገራለች። በመጀመሪያ የሸረሪት ድር የሚለውን ድራማዋን ስትሰራ ቤተሰቦቿ ወደዚህ ሙያ እንድትገባ እንደማይፈልጉና ትምህርቷ ላይ ትኩረት እንድታደርግ እንደሚያደርጓት ተዋናይት ቤዛዊት ትናገራለች። ስለ ታናሽ እህቷ አውርታ የማትጠግበው ቤዛዊት እህቷ በልብ ሕመም ተሰቃይታ ሕይወቷም እንዳለፈ ጭምር ተናግራለች። እህቷ ስትሞትም አናንያ የሚባል ትንሽ ልጅና ትታ እንደሄደች እኔን እናቱ ብሎ የሚጠራኝ እናቱ የምመስለው እኔ ነኝ። ምክንያቱም እህቴ ስትሞት እሱ በጣም ትንሽ ነበር ትላለች። እሱን ትታልኝ ስለሄደች እድለኛ ነኝ፣ እሱ ባይኖር ሕይወት አይኖረኝም ነበር ብላለች ቤዛዊት። ምክንያቱም እህቴ ለእኔ ብዙ ነገሬ ነች፣ እሱ ለእኔ ትታልኝ ባትሄድ እሞት ነበር ትላለች። ቤዛዊት ቆራጥና ሀገር ወዳድ ስትሆን የሚደርስባትን ዛቻና ማስፈራሪያ ወደ ጎን ትታ ከመከላከያችን ጎን ቆማ ወደ ግንባር በመምራት ለሀገሯ ያላትን ፍቅር እያሳየች ትገኛለች። ይህንን በማድረጓም ብዙ ዛቻዎችና ማስፈራሪያዎችን ከብዙ አቅጣጫ እየደረሱብኝ ይገኛሉ የምትለው እንደሚደርሳትና ይህ ነገርም ሳይበግራት ማንም ምንም ቢል ከሀገሬ እንደማይበልጥብኝ አውቃለሁ ብላ ወደ ጦር ግንባር እንደዘመተች በብዙ የሬዲዮ ፕሮግራሞች ላይ ተናግራለች። በስልክና በጓደኞቼ ብዙ ማስፈራራት እየደረሰብኝ ለሀገሬ ምንም ዋጋ ከፍላለሁ ብዬ ተጋፍጫለሁ ትላለች። አርቲስቷ ያደረሱብኝ ማስፈራሪያ እኔ እንደነሱ አይደለሁም፣ እነሱ ያሉትን መድገም አልፈልግም። ቤተሰቦቼ ጋር ስልክ ተደውሎ ልጃችሁን እንደዚህ እናደርጋለን እያሉ ይዝታሉ። ይህንን ያሉት ሰዎችም አሁን ወደ ውጭ እንደሄዱና አገር ውስጥ እንደሌሉ ተናግራለች። ቢሆንም ግን አንድ ነገር ቤተሰቦቼ ላይና እኔ ላይ ቢደርስ ወደኋላ የምልበት ምክንያት የለኝም ብላለች። ተዋናይት ቤዛዊት መስፍን በተለይም በዳና ድራማ ብዙዎቻችን አውቃታለን። ታዲያ ይህች አርቲስት በሀገራችን አለመረጋጋት ጉዳይ ብዙ ጊዜ ድምጿን ስታሰማ እንደቆየች ሁላችንም እናውቃለን። ታዲያ ይህች አርቲስት ይህንን በማድረጓ ብዙ ዛቻና ማስፈራሪያም ይደርሳት ነበር። ተዋናይት ቤዛዊት ብዙ ብዙ ከባድ ጊዜያትንም ያሳለፈችና እያሳለፈች እንደሆነም በማህበራዊ ገጿ ገልጻለች። ስለ ቤዛዊት አዲስና አሳዛኝ መረጃ እጃችን ገብቷል፣ የምናስደምጣችሁ ይሆናል። ተዋናይት ቤዛዊት መስፍን ተወልዳ ያደገችው ደብረ ማርቆስ ከተማ ሲሆን ትምህርቷንም ከ1 እስከ 4 ደብረ ማርቆስ ተክለ ሃይማኖት እንደተማረች ትናገራለች። ከዛ በኋላ ከቤተሰቦቿ ሀገር ወደ አዲስ አበባ እንደመጣች ትናገራለች። ከዛ በመቀጠል ኑሯቸውን አዲስ አበባ ባደረጉ ቤተሰቦቿ ጋር ሆና ትምህርቷን እንደቀጠለች ትናገራለች። ከዛም ወደምትወደውና አሁን ወደምትፈልገው የትወና ሙያ እንደገባችና ጥቂት የማይባሉ ፊልሞችና ድራማዎችን እንደሰራች የምትናገረው ቤዛዊት ለምትሰራው ስራ ትልቅ ፍቅርና አክብሮት እንዳላት ትናገራለች። በመጀመሪያ የሸረሪት ድር የሚለውን ድራማዋን ስትሰራ ቤተሰቦቿ ወደዚህ ሙያ እንድትገባ እንደማይፈልጉና ትምህርቷ ላይ ትኩረት እንድታደርግ እንደሚያደርጓት ተዋናይት ቤዛዊት ትናገራለች። ስለ ታናሽ እህቷ አውርታ የማትጠግበው ቤዛዊት እህቷ በልብ ሕመም ተሰቃይታ ሕይወቷም እንዳለፈ ጭምር ተናግራለች። እህቷ ስትሞትም አናንያ የሚባል ትንሽ ልጅና ትታ እንደሄደች እኔን እናቱ ብሎ የሚጠራኝ እናቱ የምመስለው እኔ ነኝ፣ ምክንያቱም እህቴ ስትሞት እሱ በጣም ትንሽ ነበር ትላለች። እሱን ትታልኝ ስለሄደች እድለኛ ነኝ፣ እሱ ባይኖር ሕይወት አይኖረኝም ነበር ብላለች ቤዛዊት። ምክንያቱም እህቴ ለእኔ ብዙ ነገሬ ነች፣ እሱ ለእኔ ትታልኝ ባትሄድ እሞት ነበር ትላለች። ቤዛዊት ቆራጥና ሀገር ወዳድ ስትሆን የሚደርስባትን ዛቻና ማስፈራሪያ ወደ ጎን ትታ ከመከላከያችን ጎን ቆማ ወደ ግንባር በመምራት ለሀገሯ